በኢትዮጵያ ታሪክ ውስጥ ትልቅ ቦታ የነበራቸው የጎንጋ ሕዝቦች ታሪካቸው ትኩረት ተነፍጎት መቆየቱ ይታወቃል። ዘንድሮ ለስድስተኛ ጊዜ የተገናኙት የጎንጋ ሕዝቦች ከ15ኛው ክፍለ ዘመን ጀምሮ በተለያዩ ፖለቲካዊና ማህበራዊ ምክንያቶች ተራርቀው የቆዩ ቢሆንም ዳግም የመገናኘት እድል ማግኘታቸውን የተናገሩት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ናቸው።
የጎንጋ ሕዝቦች በኢትዮጵያ ታሪክ ውስጥ ሰፊ ግዛት በመያዝ አሁን ከምናውቀው ከአባይ ወንዝ በስተደቡብ እስከ ቱርካና ሐይቅ ድረስ ባለው ግዛት ውስጥ የተለያዩ መንግስታትን በመመስረት ባሉበት ጎን ለጎን የአስተዳደር ስርዓትን በመዘርጋት ለረጅም ዓመታት ይኖሩ የነበሩ የከፋ፣ የቦሮ ሽናሻ፣ የሸክቾ፣ የአንፊሎ፣ የኢናሪያና ቦሾ መንግስታት ሰፊ ግዛት በመያዝ በኢትዮጵያ ታሪክ ውስጥ ይታወቃሉ። ይሁንና ግን በአንዲት ሀገረ መንግስት ግንባታ ሂደት ውስጥ የህዝቦች እንቅስቃሴ የመስፋትና የመጥበብ ሂደት ያለ መሆኑ ግልጽ እንደመሆኑ መጠን እነዚህ ወንድማማቾች መንግስታት ህዝቦች በነበረው ሁኔታ በተለይ ከ15ኛው መቶ ክፍለ ዘመን ወዲህ እንዲለያዩ በመደረጉ ምክንያት ለረጅም ዓመታት ሳይገናኙ የቆዩበትን ታሪክ ማስታወስ በቂ ነው።
ሶስቱ የጎንጋ ህዝቦች በተለያዩ ጂኦግራፊያዊ ስፍራ የሚኖሩ ቢሆንም ህገ መንግስቱ በፈጠረላቸው ምቹ ሁኔታ ባህልና ታሪካቸውን ለማደስ መብቃታቸውን የተናገሩት የጎንጋ ህዝቦች ትስስር ማህበር ሰብሳቢ አቶ ክፍሌ ገብረ ማርያም ናቸው።
የጎንጋ ወንድማማች ህዝቦች ማለትም ከፋ፣ ሸካ፣ ቦሮ፣ ሽናሻ ግንኙነት ሀገራዊ አንድነትን ለማጠናከርና የጋራ እሴቶችን ለመጠበቅ ያለው ፋይዳ ከፍተኛ እንደሆነ ህገ መንግስታዊ በመሆኑ ግልጽ ነው።
የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ በበኩላቸው ለጎንጋ ወንድማማች ህዝቦች ትስስር መጠናከር የሚጠበቅብንን ሁሉ እናደርጋለን ነው ያሉት።
ፎረሙ ተጠናክሮ እንዲቀጥል የማያቋርጥ ተሳትፎና ድጋፍ በሸከቾ ወንድሞቻችሁ በኩል እንዳለ በልበ ሙሉነት እያረጋገጥኩ ቤተሰባዊ ግንኙነታችሁ ይበልጥ የሚጠናከርበት በውጤታማነት የታጀበ ጊዜ እንደሆነና ቆይታችሁ ያማረና የሰመረ እንዲሆን ከልብ እመኛለሁ።
የጎንጋ ህዝቦች የቀደመ ታሪክና ቋንቋ አንድነት ያለው ቢሆንም በወቅቱ በነበረው ፖለቲካና ተፈጥሯዊ ተጽዕኖ ተለያይተው መቆየታቸውንም አቶ አበበ አንስተዋል። የሶስቱ ወንድማማች ህዝቦች ትስስር ከትርክት ባለፈ በጋብቻ፣ በንግድ፣ በስራ ዕድል ፈጠራና በሌሎችም መስኮች መሳሳብ ያስፈልጋል ያሉት የተለያዩ የፎረሙ ተሳታፊዎች የተጀመረውን እንቅስቃሴ ወጣቶች የቴክኖሎጂ ትስስር በመፍጠር ማስቀጠል ይጠበቅባቸዋልም ብለዋል።
ወጣቶች፣ ምሁራን፣ በርካታ ምሁራኖች አሉን። በያሉበት አካባቢ ላይ ሆኖ በጋራ ምንድን ነው አንድ የሚያደርገን፣ ኢኮኖሚውን ማህበረሰብ ለማህበረሰብ የሚጠቅም ነገር ምን አሻራ ጥለን እንሂድ ብለው በጋራ ቢጀምሩት፣ በየዩኒቨርሲቲ ውስጥ ያሉ በሁሉም ዩኒቨርሲቲዎች ውስጥ በሚገናኙበት አጋጣሚ ይህንን ይዘው ይህንን እንደ assignment ይዘው ግንኙነታቸውን እንዲያዘልቁ እንዲያስቀጥሉ የሚል መልእክት ነው ያለኝ።
እርስ በራሳቸው ተባብሮ አንድ ሆኖ ለጋራ ዓላማ እንደ አንድ ቤተሰብ መቆም ያስፈልጋልና የቤተሰብ በሁለት እግሩ የሚቆመው ሁሉም የራሱን ሚና ሲወጣ ነው። ከህፃን እስከ አዋቂ ሁሉም የራሱን የቤት ስራ ከተወጣ የነዚህ የሶስት ወንድማማቾች እንደ አንድ ቤተሰብ የሚያስቡበት ቤተሰብነት ተጠናክሮ ይቀጥላል። ትውልድ እስካለ ድረስ እንደ አንድ ቤተሰብ ይቀጥላል የሚል እይታ ነው ያለኝ።
በተለያዩ አጋጣሚዎች ተለያይተን የነበርን እህታማችና ወንድማማቾች አሁን በዚህ አይነት ሁኔታ ሰላሙ ሰፍኖ ፎረሙን አቋቁመን በመገናኘታችን ትልቅ ደስታ ይሰማኛል። ከማቋቋም ባለፈ ደግሞ የማህበረሰባችንን የልማት ተጠቃሚነትን ማረጋገጥ እንደ ተወላጅ እንደ ዜጋ ማጠናከር ይጠበቅብናል። ከኛ ለነገ ትውልድ የምናስተላልፈው ነገር መኖር አለበት።